የኔ አባት ልጄም ልትለየኝ ነው፣ እንዴት ሆናለሁ? አይኔ አይም ይችኛዋ ናት የሚያዩ። የሐኪም ብዛት ተረባረቡብኝ። ኦፕሬሽን አልሆንም። ነቢይ ዘካርያስ ጋር መሄድ አለብኝ። የዛ ልጅ አምላክ ይረዳኛል። ስንቱ ሲረዳ አይቻለሁ። ጋራ ላይ ሲጸልይ አይቻለሁ። ለእኔም ይሆንልኛል። ማክሰኞ ቀኔ ነው ብዬ ነው የመጣሁት። ዘመዶቼ ዶክተር አየሁት፣ ብዙ ብር ወጣ። ያለ ብር የሚፈውሰው አምላኬ ኢየሱስ ጌትነቱን እናገራለሁ። እኔ ለሱ ክብር ነው የማደርገው። ምንም የለኝም። እናቴም አባቴም በሰው ሀገር ላይ የዳረኝ የኳለኝ ኢየሱስ ነው። አይኔ እንደዚሁ ፍዝዝ እያለ መጣ። አይ ትላጎማ ነው ምናምን አሉኝ። እሺ ይሁንልሽ ልጄ እንሂድ። የት እንሂድ? ሚኒሊክ ወሰዱኝ። አዩኝና ኦፕሬሽን ኦፕሬሽን አሉ። አደረጉኝ። በማግስቱ እንዲህ እንዳሸጉኝ በማግስቱ ሄድኩኝ። ላጡ ኧረ አይኔን ይከልለኛል ዶክተር ስለው ልትቀዱኝ ነው አይደለም ድጋሜ አልኳቸው። ምላጭ ስጡኝ፣ ምላጭ ይዛቸዋል አልኳቸው። ከመኪና ወርጄ አዎ አሉኝ ዶክተሮቹ። አይናቸው እያየ እኔ ቁርጥ አረኩና ውርውር አድርጌ ይሄው ይሄዳለሁ፣ እራመዳለሁ። እጄም ይሄው።
ምንጊዜ የማይረሳው ልቤ ለእኔ ያረገውን ውዴ።
ምን ልታረጋት ነው እቺን ሴት?
ልገላት ከውጭ አምጥቼ ስር ድፍን ሁሉንም ዝግት ዝግትግት አድርጌ አሁን ደግሞ እሷን ጭርስ አረጋት።
ምኗን ይዛል?
እኔ ወገቧን እግሯን አትራመድም፣ አትሮጥም፣ መኪና መንዳት አትችልም አለች።
ወገቧን።
ሁለት ጊዜ ኦፕሬሽን ሆናለች። አሁንም ሊያረጓት ሲሉ አባት አለኝ ብላ።
ማናንተ ውስጧ?
እኔ የእናቷ የምትመካበት።
ዓላማ ለመግደል ነው። በል ተቃጠል ከውስጧ። ኢየሱስ ስም ተቃጠል ከውስጧ። ወደ ጥልቅ ሂድ። ሶስት ጊዜ ጩና የመጨረሻ የመጨረሻ ሂድ በኢየሱስ ክርስቶስ ስም። ማዘር ዛሬ ጌታ ኢየሱስ ነፃ አውጥቶታል።
አሜን።
ነፃ ወጥተዋል።
አሜን።
ይህ ወገቦት ላይ ያለ ተጽዕኖ ሁሉ በኢየሱስ ስም ከላዮት ላይ የተነሳ ይሁን፣ የተነሳ ይሁን።
አሜን። አሜን። አሜን።
ኢየሱስ ክርስቶስ ስም።
አሜን።
አሜን።
ቅዱሳን እስቲ ያሸበሸባችሁ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩት። ምን አለ
ለእግዚአብሔር ክብር አጨብጭቡለት እስኪ። በእውነት ደስ ደስ ያለው ሰው ሁሉ ደግሞ ለእግዚአብሔር ክብር ያጨብጭብ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር እጅ በዚህ ቦታ አለ። ሕያው የማይደክም አሁንም በስራ ላይ ያለ የእግዚአብሔር እጅ በዚህ አለ። ጌታ ስሙ የተባረከ ይሁን። እቺ እናት በጣም እጅግ በጣም በብዙ ተሰቃይታለች። ለ2 ዓመት መንቀሳቀስ ተከልክላ ቤት ቁጭ ብላ ነበር። ልጇ በጣም ተሰቃይታለች፣ እጅግ በጣም ማለት ነው። እኔ ወንጌላዊ ነኝ። በአገልግሎት ጎዳና ነው ከነሱ ጋር የተገናኘሁት። ለረጅም ጊዜ አብረን ቆይተናል። እንደ ቤተሰብ ነን። አንድ ልጅ ነው ያላት። እጅግ በጣም ተሰቃይታለች። ልጇ ብዙ ሐኪም ቤት አዙራለች። አይኗ ብዙ ማየት አይችልም። እግሮቿ በደንብ መንቀሳቀስ አትችልም። ጣሊያን ሀገር ነበረች፣ ከዛ መታለች። ዛሬ ሳምንት የነበራችሁ አጋንንት ስናገር ምን አለ? አስሬ አስቀምጫለሁ፣ ከጣሊያን ሀገር ነው ያስኳት እያለ ነበር። እጅግ በጣም አይኗ ለሁለት ጊዜ ኦፕሬሽን እንድትደረግ ጭምር አድርጓት ነበር። የእግዚአብሔር ሰው በአጋንንት ላይ ሲጸልይ ሳለ ወደቀች። ዛሬ ቀንሽ ነው እያልኩ ነበር ይዣት የመጣሁት። እግዚአብሔር ይፈታሻል፣ ትራመጃለሽ እያልኩ ነበር። በእምነት ይዘን መጣን። በዛን ቀንም የእምነት ቃል ሲያውጅ ነበር፣ ሲናገር ነበር፣ ሲያስተምረንም የነበረው። እግዚአብሔር በታላቅ ክብር አለፈ። አጋንንቱ ጮሆ ከውስጧ ወጣ። የሚገርማችሁ ከዚህ ወጥተን ወደ ቤት ከሄደን በኋላ ማለት ስትንቀሳቀስ ነበር። መጀመሪያ ከተጸለየላት በኋላ ስትራመድ ነበርና አይኗ ግን እንደነበረ ነበር። ቤት ከሄደን በኋላ ምሳ ከበላን በኋላ አይኔ ላይ እኮ የሚጋርድ ነገር ወጥቷል፣ ጠፋ አለች። ሃሌሉያ።
አሁን በደንብ አያለውኝ አለች። በቃ እኔ ታምር ነውና ስልኬን አውጥቼ ቁጥሮችን እያሳየው ይሄ ስንት ነው፣ ይሄ ስንት ነው እያልኳት ነበር። በደንብ ትናገር ነበር። ሩቅ ያለውን ጽሑፍ ታነባለች። እንደዚህ አይነት ነገር ሆኖ አያውቅም። የእግዚአብሔር እጅ አልፎ ነካት። ሃሌሉያ። ሃሌሉያ። እግዚአብሔር በታላቅ ክብር አልፎ ነካት። በጣም የሚገርማችሁ ልጇ እዚህ ብትኖር በጣም ደስ ይል ነበር። ቅርብ ጊዜ ወደ አሜሪካን ሄዳለች። አሁን እዛ ናት ያለችው። ለእሷም ስንናገር እያለቀሰች ጌታን ስታመሰግን ነበር። ሄዳችሁ መስክሩ ያለች ነበር። እኛም አንቀርም ያለን ነበር የመጣ ነው። እግዚአብሔር እጅግ በጣም ፈቷት። አሁን አይኗ በደንብ ያያል። እንደዚህ መራመድ መንቀሳቀስ አትችልም። አሁን ግን ትራመዳለች፣ ትንቀሳቀሳለች። አስፋልት መንገድ ላይ ተደናብራ መንቀሳቀስ ማትችል እናት በኮረኮንች ያለበት ኮብልስቶን አይደለም፣ ዝም ብሎ ገረጋንተ መንገድ ላይ ብቻዋን ተለቃ ትራመድ ነበር። ቅድም ቪዲዮን አገልጋዮችን እያሳየው ነበር። እጅግ በጣም እግዚአብሔር ረድቷል። ከምንናገረው በላይ እግዚአብሔር ረድቷል። ለእግዚአብሔር ክብር ጉባኤ ቆሞ በእግሩ ቆሞ እግዚአብሔርን ያመስግን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እኛን ተረኞች ያደረገ ጌታ እናንተንም ተረኛ ያደርጋል። በእውነት በዚህ ቦታ በተለያየ ጥያቄ የምትመላለሱ፣ እኛ በመጀመሪያ ቀን እንደመጣን ነው እግዚአብሔር የፈታት። እግዚአብሔር ለምትመላለሱ ሁሉ ዛሬ ቀናችሁ ይሁን። እግዚአብሔር እያለፈ ይንካችሁ። የጥያቄያችሁ መዝገብ በእግዚአብሔር እጅ ይነካ። ሃሌሉያ።
ስሜ ትርሲ ጭጫ ይበሉ ይባላል። ያለሁት እንትን አትሌቶች ሰፈር ነው። ቤትም የሰጠኝ የዚህ ቤት ጌታ ነው። ማለት ጸልዬ ነው መጣለሁኝ። አንዳንድ ጊዜ ነው የምመጣው። እንደዛም ሆኜ ተደግፌ ነው የምመጣው። መጥቼ መሬት ላይ ተንከባልዬ የልጄም ጉዳይ ስላለ መሄጃዋ እየተቃረበ ስለሆነ አሁን እኔ እዚህ ቤት ብቻዬን ብቻዬን እንዴት እኖራለሁ? ይህን ፎቅ እኔ ምን ያደርግልኛል? የኔ አባት ልጄም ልትለየኝ ነው። እንዴት ሆናለሁ? አይኔ አይም ይችኛዋ ናት የሚያየው። የሐኪም ብዛት ተረባረቡብኝ። ኦፕሬሽን አልሆንም። ነቢይ ዘካርያስ ጋር መሄድ አለብኝ። የዛ ልጅ አምላክ ይረዳኛል። ስንቱ ሲረዳ አይቻለሁ። ጋራ ላይ ሲጸልይ አይቻለሁ። ለእኔም ይሆንልኛል። ማክሰኞ ቀኔ ነው ብዬ ነው የመጣሁት። ዘመዶቼ በጣም አመስግኑ የዚህ ቤትን ጌታ በእውነት። አገልጋዮቹ ሁሉ ራሳቸው ልጆቹ ሁሉ እዚህ ያሉት የተባረኩ ናቸው። የእሱ ብሩክቶች ናቸው። ሴትም ወንድም ሆነ በእርግጥ በእርግጥ ኑ ተፈወሱ፣ ዳኑ። መፍትሄ ዶክተር አየሁት፣ ብዙ ብር ወጣ። ያለ ብር የሚፈውሰው አምላኬ ኢየሱስ ጌትነቱን እናገራለሁ። እኔ ለሱ ክብር ነው የማደርገው። ምንም የለኝም። እናቴም አባቴም በሰው ሀገር ላይ የዳረኝ የኳለኝ ኢየሱስ ነው። ወግ ያሳየኝ ኢየሱስ ነው። መሪ ያስጨበጠኝ ኢየሱስ ዋጋ የለውም፣ ግን ከሱ በላይ ኢየሱስ ነው። እዚህ ቤት ያለው ከነ አገልጋዮቹ የተባረኩ ናቸው። በእውነት ነው የምላችሁ። አክባሪ ናቸው። ሰውን ያከብራሉ፣ ይቀበላሉ፣ ትሁቶች ናቸው። እግዚአብሔር ይህንን ነገር አይውሰድባቸው፣ ያኑራቸው። እሱ ይባረክ። እውነት ነቢይ ዘካርያስ ይባረክ፣ ዘር ማንዘሩ ይባረክ፣ ትውልዱ ይባረክ፣ ዓለምን ይውረሳት፣ ይጨብጥ፣ ይውለድ፣ ይክበድ እላለሁ። ኑ መድኃኒት እዚህ አለ። እኔ የምናገረው ነገር ሰምታችሁኛል እህቶቼ፣ ወንድሞቼ፣ የኔ ቢጤ እኩዮች ያላችሁ ኑ ተፈወሱ። መድኃኒት እዚህ ቤት አለ። ወንበሩ ራሱ እንዲህ ነው ስትቀመጡ የሚያደርጋችሁ። እመኑ። አየነው ሁሉንም። እኔ ከውጭ ስመጣ ሮጬ ቦርሳዬን አስቀምጬ ዘመድ አልልም። ሌላ ቦታ ነበረ ምሮጠው፣ ግን ጌታዬን በኢሮፓ አግኝቸው ይኸው ሰው አድርጎኛል። ሰው እንድትሆኑ ስትፈልጉ ኑ እዚህ፣ መድኃኒት እዚህ ቤት አለ። በቃ እኔ ቃላት ያጥረኛል። ከልቤ ነው የምነግራችሁ። ድካም አለኝ፣ ግን ከድካሜ በላይ ኢየሱስ ነው ያለው። እረኛ እሱ ነው። አባት እሱ ነው። በር ከፋች እሱ ነው። እናት አባት እሱ ነው። እጁ መድኃኒት ነው። በነቢይ ዘካርያስ ላይ እጁ ይሰራል። እሱ ሲራመድ ሲንቀሳቀስ እኔ 24 ሰዓት ነው ቴሌቪዥን የማየው። ቀኑም ሌሊቱም እንዲህ ሶፋ ላይ ሞኜ ወደ መኝታ ክፍልም ስገባ እሱ ነው። እናቴ አይደክምሽም ተኝ ስትለኝ አይ ምን መኝታ አለ፣ ይሄን የመሰለ ልጅ ጋራ ላይ እየወጣ አይተሸዋል። እሷም አማኝ ናት። አዎ እናቴ እረፊ ትንሽ እንቅልፍ ግድ የለሽም እልና እሱ ነው። ከዛ ሲሰለቸኝ በረንዳ ላይ ቁጭ ብዬ የማስበው ነቢይ ዘካርያስ ጋር መቼ ነው የሚሄደው ና ውሰደኝ እያልኩ እየጨቀጨኩት እሷን ከሸኘው በኋላ ወደዚህ መምጣት ጀመርኩ። የዛሬ ሳምንት እኔ ሌላ ነኝ። ዛሬ ደግሞ የምታዩኝ እናት ሌላ ነኝ። ፈውሴን አግኝቻለሁ። እራመዳለሁ፣ ይኸው እንቀሳቀሳለሁ። ይኸው
በደንብ እስቲ ከዚህ በላይ ለናዝሬቱ ለኢየሱስ እልልታችንን ጭብጨባችንን እናመጣለን። ይገባዋል።
መጀመሪያ እግሬ ወድቄ ነው ወደኩኝና በቃ ጽዳት ስለምወድ እንዲህ እየተንጠራራው ሳጸዳ ወንበሩ ላጥ አረገና የውሃ እንትን አለ በላይ ላይ ወደቀ። ይሄ ተሰበረ። ጀሶ አረጉልኝ። እኔ ጀሶ አላምንም አልኩት። ሚኒሊክ ወሰዱኝና ጀሶ ሲያረጉልኝ አልፈልግም አልኳቸው። እንዴ ምንድን ነው? ኧረ አድርጊ ትርሲት አለኝ ዶክተሩ። አይሆንም አልኩት። ይሄም እዚህ ጋር ተሰብሬ ያለው ይሄው አንገቴ እዚህ ጋር ተሰብሯል። አጥንት ነው። አጥንቴ ተሰብሯል፣ እግሬ ተሰብሯል። በምንም አይነት እኔ ምንም የምሆነው ነገር የለኝም፣ ተወኝ አልኩት። ይሄንን እንደዚያ ሲያዙኝ እንደገና ኢየሱ እሺ ምን ልሁን ልጄ አልኳት። ጌታ አለ፣ ይጸለያል፣ ይጸለያል፣ አይዞሽ ትለኛለች። ከዛ በኋላ በሁለተኛው ቀን እንቀይር ምናምን ሲሉ ምላጭ ስጡን፣ ምላጭ ይዛቸዋል አልኳቸው። ከመኪና ወርጄ አዎ አሉኝ ዶክተሮቹ። አይናቸው እያየ እኔ ቁርጥ አረኩና ውርውር አድርጌ ይሄው ይሄዳለሁ፣ እራመዳለሁ። እጄም ይሄው እዛው ጣልኩት ምኑ ምኑን። ከዛ ሲቀጥል ደግሞ አይኔን ያዘኝ። አይኔ እንደዚሁ ፍዝዝ እያለ መጣ። አይ ትላጎማ ነው ምናምን አሉኝ። እሺ ይሁንልሽ ልጄ እንሂድ። የት እንሂድ? ሚኒሊክ ወሰዱኝ። አዩኝና ኦፕሬሽን ኦፕሬሽን አሉ፣ አደረጉኝ። በማግስቱ እንዲህ እንዳሸጉኝ በማግስቱ ሄድኩኝ። ላጡ ኧረ አይኔን ይከልለኛል ዶክተር ስለው ልትቀዱኝ ነው አይደለም ድጋሜ አልኳቸው። አይ ግዴታ ነው አለበለዛ አይንሽ ይጠፋል አለኝ። አሃ ነው እሺ እንደፈለጋችሁ ብረቱን ያዥ አለኝ። ብረቱን ይዤ እንደዚህ ኢየሱስ ኢየሱስ ወዴት ነው ያለውና ተራመድና ንካኝ አባቴ፣ እነሱን አላምንም። እንዲህ ስትይ ነበር። አዎ ማን አለኝ አባቴ፣ ከሀገሬ መጥቼ አባቴ፣ ሰው ሀገር ሆኜም አባቴ፣ መሬ እሱ ስለሆነ እሱን ጠራለሁ አልኩት። እናቴ አለኝ በልብሽ ነው እንጂ በአፍ አይደለም፣ በፈለግኩት ጠራዋለሁ ዱብ ይልልኛል አልኩኝ። ከዛ ላጡት። ከዛ የመድኃኒት አይነት ይጎርፍልኛል። አሁንም ድረስ መድኃኒት እየተደረገ ነው። ለመድኃኒቱ ስንት ብር አውጥታ አዘጋጅታ ነው የሄደችው። ያውቃል እሱ፣ የምትጠብቀኝም አለች ያውቃል። እና መድኃኒት ይደረጋል። ሲደረግብኝ ተይኝ እባክሽ ነገ ጥለሽን ለምትሄጂ የምን መድኃኒት እያልኩ እቆጣለሁኝ። አሁን ግን እዚህ ቤት መጥቼ አይኔ በራ። አንተ አይኔ እኮ እያየ ነው። ይኸው አያለሁ፣ አይኔ እያየ ነው። ሁሉንም እያየው ነው። አስነበበኝ። ሲያስነብበኝ ይሄ ምንድን ነው ይሄ ምንድን ነው ሲለኝ ነገርኩት፣ ተናገርኩኝ። ከዛ በኋላ እኔ ዛሬ እንቅልፍ አይወስደኝም። ጎረቤት እባክህን ተቸገርልኝ፣ መኪና የለኝም፣ ወይንም drive እያረክ ውሰደን፣ የት ነው ስሎ ሶስታችንም ይዞ መጣ። ከኔ ጋርም ሰው አለ ሌላ ይዞን መጣ። እግዚአብሔር ይስጥልኝ ብዬ ገባሁ። ደስ አለኝ። የእኔ ደስታ ለእናንተም ደስ ይበላችሁ። በቃ እኔ ደስ እንዳለኝ እናንተም ተደሰቱ። ኑ ተፈወሱ። የሆዳችሁን ቁስል እዚህ ቤት ኑና አውጡ። በቃ እኔ ለሱ ከተናገርኩ በኋላ ጥሩ እንቅልፍ ነው የምተኛው። ግን ዛሬ ልመጣ ሳስብ አመሸው ሳይ፣ ኧረ እናቴ ተነሽና ተኛ አለኝ ከሳሎን።
አልተኛም። ምን እንቅልፍ አለ? ስንት ሰዓት ነው? 9 ሰዓት ተነሳው። ብድግ ብዬ ለባበስኩኝ። ልጅቷን ቀሰቀስኩ። ሻይ ካለ ምናምን ካለ አበያይኝንና እንውጣ። እንዴ ኧረ ገና ነው ቴቴ ስትለኝ በቃ እኔ መሄድ ፈልጋለሁ አልኩኝ። ሰውየው አደረሰን። ቻው ሰላሙን እንኳን አላልኩትም። እኔ ቀጥ ብዬ ገባው። እሱ በዚህ አድርገው ውጣ አለው። እና እግዚአብሔር ሰው ይሰጣል፣ ጌታ ሰው ይሰጣል። ለሱ ክብር ሁልጊዜ ዙፋኑ ላይ ያለው ይክበር። ዙፋኑ ላይ ያለው ይክበር። ወርዶ እንደ ሰው የሚያናግረኝ ጌታ ይክበር። መንፈስ ቅዱስን ጥሩት፣ በጠየቃችሁት ሁሉ ጥሩት። እሱ ያውቃል። እኛ ሰውነንና እንሳሳታለን። ልቦና ይስጠን። እውነቴን ነው። ጥሩት፣ ጥሩት። የማይታክተው ዘመን አመት የማይል ሰው ሀገር ነሽና ብሎ ያልጣለኝ ጌታ እናንተን የማይጣላችሁ አመሰግነዋለሁ። ለዚህ ቤት ይሄ ሁሉ ላደረገልኝ ልጅ ይባረክ፣ ፍሬ ይስጠው። በቃ ይሄ ነው የምለው።